ስፔናዊው ላሚን ያማል ገና በ16 ዓመቱ የእግር ኳስ ክህሎቱን በትልቁ የአውሮፓ ዋንጫ ላይ በማሳየት ላይ ይገኛል። የባርሴሎናው የላሜሲያ አካዳሚ ፍሬ የሆነው ያማል በቀድሞው የባርሴሎና ተጫዋችና አሰልጣኝ ዣቪ ሄርናንዴዝ የመሰለፍ ዕድል የተሰጠው በ15 ዓመት ከ10 ወር ዕድሜው ነው። በባርሴሎና የክለብ ታሪክ በትንሽ ዕድሜው የተጫወተ የሚል ክብረ ወሰን የተጎናጸፈው ተስፈኛው ያማል የመጀመሪያ የነጥብ የክለቦች ጨዋታን ያደረገው ባርሴሎና ሪያል ቤቲስን 4-0 በረታችበት ወቅት የ8 ደቂቃ የመሰለፍ ዕድልን በማግኘት ነው። ያማል ከስፔን ብሔራዊ ቡድን ጋር ወደ ጀርመን ተጉዞ ስፔን ክሮሺያን ባሸነፈችበት የመጀመሪያ ጨዋታ በ16 ዓመት ከ2 ወሩ ለሀገሩ በመሰለፍ በትንሽ ዕድሜ የመሰለፍን ክብረ ወሰን ጨብጧል። የያማል የክለብ አጋሩ ስፔናዊ ጋቪ በ17 ዓመት ከ2 ወር ለብሔራዊ ቡድኑ በመሰለፍና ግብ በማስቆጠር የክብረ ወሰኑ ባለቤት እንደነበር የስካይ ስፖርትስ መረጃ ያስረዳል። ያማል ባሳለፍነው የውድድር ዓመት ባርሴሎና ከግራናዳ ጋር 2 አቻ በወጡበት ጨዋታ ግብ በማስቆጠርም የላሊጋው ባለትንሽ ዕድሜ ግብ አስቆጣሪ ሆኗል። በ16 ዓመቱ በአውሮፓ ዋንጫ ላይ በመሳተፍ ፖላንዳዊው ካስፐር ኮዝሎስኪ ይዞት የነበረውን ክብረ ወሰን በወራት ያሻሻለው ያማል ዛሬ ምሽት 4 ሰዓት ላይ ከፈረንሳይ ጋር በሚያደርጉት ፍልሚያም ተጠባቂው ተጫዋች ነው። በአውሮፓውያኑ የዘመን አቆጣጠር በ2007 በስፔን የተወለደው ያማል አባቱ ሞሮካዊ ሲሆን እናቱ ደግሞ ከኢኳቶሪያል ጊኒ ናቸው። ያማል ከባርሴሎና ጋር እስከ 2026 የሚቆይ ኮንትራት ቢኖረውም ዕድሜው 18 ሲሞላ ካታሎናውያኑ የልጁን ውል እስከ 2030 ለማራዘም ፍላጎት አላቸው። አሁን ላይ በዓለም እግር ኳስ ውድ ከሚባሉ ተጫዋቾች ተርታ የተሰለፈው ወጣቱ ያማል በብዙ የአውሮፓ ክለቦች የሚፈለግ ተጫዋችም መሆን ችሏል። የፈረንሳዩ ፓሪሰን ዠርማ በውድ ዋጋ ያማልን ከባርሴሎና ለማስኮብለል ከሚፈልጉት ክለቦች ውስጥ ስሙ በቀዳሚነት እየተነሳ ነው። በስፔኑ ላሊጋ በርካታ የዕድሜ ክብረ ወሰኖችን ያሻሻለው ያማል በግዙፉ የአውሮፓ ዋንጫም ክብረ ወሰኖቹን ማሻሻሉን ቀጥሏል። ዛሬ ምሽት በአሊያንዝ አሬና ስታዲየም ከኪሊያን ምባፔዋ ፈረንሳይ ጋር በግማሽ ፍጻሜው ሀገሩን ስፔንን ወክሎ የሚፋለመው ያማል ግብ የሚያስቆጥር ከሆነ የሌላ አዲስ ክብረ ወሰን ባለቤትም ይሆናል። ስፔን ለግማሽ ፍጻሜው እስከምትደርስ ድረስ በሁሉም ጨዋታዎች የመሰለፍ ዕድል የተሰጠው ወጣቱ ተስፈኛ ለቡድን አጋሮቹ ሶስት ግብ የሆኑ ኳሶችን በማቀበል በአውሮፓ ዋንጫ ድንቅ ጊዜን እያሳለፈ ይገኛል። 100% ጨዋታዎችን እያሸነፈች ለግማሽ ፍጻሜው የቀረበችው ስፔን በግራ መስመር ላሚን ያማልና በቀኝ መስመር ደግሞ ኒኮ ዊሊያምስ የፈረንሳይን የተከላካይ መስመር ይፈትኑታል ተብሎ ይታሰባል። እስካሁን በአውሮፓ ዋንጫው አንድ ግብ በፍጹም ቅጣት ምት ብቻ ያስቆጠረው የፈረንሳይ ብሔራዊ ቡድን አምበልና አጥቂው ኪሊያን ምባፔ ዛሬም በእጅጉ የሚጠበቅ ተጫዋች ነው።